ሰላም፣ እንዴት ናችሁ? ዛሬ ስለ set አጭር ቪዲዮ ሰርቻለሁ። በዚህ ቪዲዮ ስለ set በቂ የሆነ ግንዛቤ ይኖራችኋል ብዬ ተስፋ አደርጋለሁ። ይህን ቪዲዮ ደግሞ ለማየት ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። እሺ፣ እንጀምር። So what is set? Set ማለት ምን ማለት ነው? Set is a collection of objects፣ የነገሮች ስብስብ set ይባላል። እያንዳንዳቸው ለምሳሌ የሰዎች ስብስብ ሊሆን ይችላል፣ የቁጥሮች ስብስብ ሊሆን ይችላል። ይህን ስብስብ set ብለን ነው የምንጠራው። እያንዳንዳቸው አባሎች ደግሞ እዚህ set ውስጥ ያሉት ማለት ነው elements እያልን ነው የምንጠራቸው። ሁሉንም አባሎች የራሳቸው መጠሪያ ያላቸው element እንላቸዋለን። Let's see፣ የመጀመሪያው ምሳሌ እንመልከት። እዚህ rectangle ውስጥ እንደምታዩት አራት ቁጥሮች አሉ። ይህን rectangle A ብንለው እዚህ A ውስጥ ያሉትን element ኦች ቅድም እንዳልነው እነዚህ አባሎች ምን ይባላሉ? We call them elements። A ውስጥ እንዳሉ ለማመልከት የምንጠቀምበት ምልክት curly brace ነው። Curly brace ን ከፍትና እያንዳንዳቸውን ቁጥሮች እናስቀምጣለን። ቁጥሮቹን ግን ስናስቀምጥ ቅደም ተከተል ሊኖራቸው አይገባም። ከትንሽ ወደ ትልቅ ወይም ከትልቅ ቁጥር ወደ ትንሽ መጻፍ አይጠበቅብንም። ከፈለግን መጻፍ እንችላለን፣ ግን ግዴታ አይደለም። Order doesn't matter። So ቅደም ተከተሉን ሳናስብ ወይም ሳንጨነቅ ቁጥሮቹን ብቻ መዘርዘርና መጻፍ እንችላለን። ለምሳሌ ከስድስት ብንጀምር 3፣ 1፣ 8። ሌሎች ቁጥሮች ስለሌሉ እዚህ rectangle ውስጥ ወይም A ውስጥ curly brace ኡን እንዘጋዋለን ማለት ነው። ስለዚህ A ውስጥ ያሉት element ኦች ይታወቃሉ፣ it's clear እነማን እንደሆኑ። ስለዚህ A set ነው ማለት ነው። A is a set። ሌላው A ውስጥ ያሉትን element ኦች ደግሞ ለማሳየት የምንጠቀምበት ምልክት የ E ምልክት ነው። ለምሳሌ ስድስት A ውስጥ አለ፣ እንደምታዩት six እዚህ A ውስጥ አለ። ስለዚህ six A ውስጥ እንዳለ ለማመልከት E እንጽፍና ከዛ A እንጽፋለን። ይህን ስናነበው ምን ብለን ነው የምናነበው? Six is an element of set A ብለን እናነበዋለን። በተመሳሳይ ስምንትም እዚህ A ውስጥ አለ። ስለዚህ eight is an element of A ብለን ማንበብ እንችላለን ማለት ነው። ግን እዚህ ውስጥ ሁሉም ቁጥሮች የሉም። ከአንድ፣ ከሶስት፣ ከስድስት እና ከስምንት ውጭ ያሉ ቁጥሮች በሙሉ እዚህ ውስጥ የሉም። ስለዚህ እንደሌሉ ለማመልከት የምንጠቀመው ምልክት ለምሳሌ 9 ቁጥርን ብንወስድ E የ element ምልክቷን እንወስድና እላይዋ ላይ slash እናደርጋለን። Not element ማለት ነው። So ይህን ስናነበው ምን ብለን ነው የምናነበው? Nine is not an element of A፣ ዘጠኝ የ A አባል አይደለም ማለት ነው። ስለዚህ በአጭሩ element መሆኑን ለማሳየት የምንጠቀመው ምልክት E ነው። Element እንዳልሆነ ደግሞ ለማሳየት የምንጠቀመው ምልክት E እንጽፍና እላይዋ ላይ slash እናደርጋለን ማለት ነው። እሺ፣ ሁለተኛው ምሳሌ እንመልከት። Let B be collection of all tall students in your class፣ እናንተ ክፍል ውስጥ ያሉ ረጃጅም ተማሪዎች የያዘ ስብስብ ቢሆን B፣ ጥያቄው B set መሆን ይችላል ወይ ነው። አሁን እዚህ ጋር ማየት ያለብን B ውስጥ ያሉትን element ኦች ማወቅ የምንችልበት መንገድ አለ ወይ ነው። ረጃጅም ተማሪዎች ሲል ምን ማለት ነው? ረጅም ማለት ምን ማለት ነው? እነማን ናቸው ረጅም? ለአንድ ሰው ረጅም የሆነ ሌላ ሰው ደግሞ ሲያየው አይ ማ ረጅም አይደል አጭር ነው ሊል ይችላል። ወይም ደግሞ ረጅም ነው የሚባል ተማሪ በጣም አጭር ነው ሊባል ይችላል ሌላ ሰው ሲያየው። እንደየሰው ይለያያል። እናንተ ክፍል አሁን ብትመለከቱ አጭር የምትሉት አለ፣ ረጅም የምትሉት አለ። ግን ለእናንተ አጭር ያላችሁት ሌላ ሰው ረጅም ሊሆን ይችላል። ስለዚህ ግልጽ አይደለም ማለት ነው። Therefore tallness is not well defined። Tallness is well defined አይደለም፣ ወይም ደግሞ ባጭሩ ግልጽ አይደለም። It's not clear። ረጅም ማለት ምን ማለት ነው የሚለው ግልጽ አይደለም። ግልጽ ካልሆነ እዚህ collection ውስጥ ወይም B ውስጥ ያሉት element ኦች ወይም ተማሪዎች እነማን እንደሆኑ አይታወቁም ማለት ነው። ማይታወቁ ደግሞ ከሆነ B set አይደለም። Therefore we can say B is not a set፣ B set አይደለም ብለን መናገር እንችላለን። Example three ን ግን ብትመለከቱ it's a set።
It's a collection of natural numbers less than four፣ ከአራት የሚያንሱ የ natural number ኦች ስብስብ ነው። ከአራት የሚያንሱ የ natural number ኦች ስብስብ ደግሞ ይታወቃሉ። እንደምታውቁት natural number ወይም መቁጠሪያ ቁጥር ከአንድ ነው የሚነሳው። አንድ፣ ሁለት፣ ሶስት፣ አራት እያለ ይቀጥላል። ማብቂያ አይኖረውም። C ደግሞ የያዘው ከእነዚህ ቁጥሮች መካከል ከአራት የሚያንሱትን ነው። ከአራት የሚያንሱ ቁጥሮች ደግሞ እነማን ናቸው? ከአንድ እስከ ሶስት ያሉት ማለት ነው። ስለዚህ የ C አባላት እነማን ናቸው? አንድ፣ ሁለት እና ሶስት ማለት ነው። C የያዛቸው element ኦች ይታወቃሉ። So it's clear፣ ግልጽ ነው። ግልጽ ከሆነ C, we can say it is a set፣ C set ነው ብለን ማስቀመጥ እንችላለን ማለት ነው። So ግልጽ ካልሆኑ element ኦቹ እነማን እንደሆኑ የማይታወቁ ከሆነ ያ ስብስብ set አይደለም ነው የምንለው። ግልጽ ከሆኑና በትክክል የሚታወቁ ከሆኑ፣ እዛ ስብስብ ውስጥ ያሉት element ኦች እነማን እንደሆኑ እና እዛ ስብስብ ውስጥ ደግሞ የሌሉ element ኦች እነማን እንደሆኑ ማወቅ ከቻልን set ነው ማለት እንችላለን ማለት ነው። So ቪዲዮአችንን ስናጠቃልል set ማለት ምን ማለት ነው የሚለውን ቅድም መጀመሪያ ላይ ያየነው definition አለ። እሱን የተወሰነ modify እናድርገው። Set is a collection of well defined objects። እዚህ ጋር አሁን focus ማድረግ ያለባችሁ well defined የሚለው ቃል ላይ ነው። Set የምን ስብስብ ነው? የ object ኦች ስብስብ ነው። ግን እነዛ object ኦች ምን መሆን አለባቸው? Well defined መሆን አለባቸው። Well defined መሆን አለባቸው ስንል የሚታወቁ መሆን አለባቸው። እዛ ስብስብ ውስጥ ያሉ element ኦች እነማን እንደሆኑ እንዲሁም እዛ ስብስብ ውስጥ ደግሞ የማይኖሩ element ኦች እነማን እንደሆኑ መታወቅ አለባቸው። እነዚህ element ኦች የሚታወቁ ከሆኑ ያ ስብስብ set ነው ማለት ነው። Element ኦቹ ግን የማይታወቁ ከሆኑ ያ ስብስብ set አይደለም ማለት ነው። ባጭሩ set ማለት it's just a collection of well defined objects። Okay, this is for you። ይሄ ለእናንተ መጨረሻ ላይ ያስቀመጥኩት ጥያቄ ነው። If N is a collection of beautiful students in your class, is N a set? N የ beautiful students ወይም የቆንጆ ተማሪዎች ስብስብ ቢሆን፣ እናንተ ክፍል ውስጥ ያሉ ማለት ነው። ይህን ቆንጆ ተማሪዎችን የያዘ ስብስብ N set ነው ማለት እንችላለን? Set ከሆነ yes ነው የምትሉት or no ነው የምትሉት። Yes ም ካላችሁ no ም ካላችሁ ግን ምክንያታችሁን ማስቀመጥ አለባችሁ። ከጓደኞቻችሁ ጋር ተነጋገሩበት። ከተመቻችሁ ደግሞ comment section ላይ ጻፉልኝ። I hope በቀጣይ ቪዲዮ እንገናኛለን። በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።